ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። ሀሳብ Weekly በሳምንቱ የነበሩ አበይትና ዋና ዋና ጉዳዮችን በመመራረጥ እዚህ ጠረጴዛችን ላይ አምጥተን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያለ እንግዲህ በዛሬ ከሳምንቱ የተመራረጡና ዋና ዋና ያላቸውን ጉዳዮች ይዘን መጥተናል። ከሀገር ውስጥ እንግዲህ ስለ ህዳሴ ግድብ በዚህኛውም ሳምንት እንግዲህ በሰፊ ሲነገርበት የቆየ ጉዳይ ነው። እንደሚታወቀው እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ በተመረቀ በማግስቱ ግብጽ ለጸጥታው ምክር ቤት ደብዳቤ አስገብታ ነበረ። በዚህም ዙሪያ ላይ እንግዲህ ኢትዮጵያ ምላሽ የምትሰጥበትን ደብዳቤም እንደዚሁ ለጸጥታው ምክር ቤት አስገብታለች እና በሳምንቱ ከነበረ አበይት ጉዳዮች ዋነኛው ነው። በተለያዩ የሀገራችንም ክፍል እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ በርካታ የድጋፍ ሰልፎች ሲደረጉ ነበረ። በርካታ ዜጎችም የታላቁ የኢትዮጵያ ህዳሴ ግድብ የድጋፍ ሰልፋቸውን ያሳዩበት ትልልቅ ፕሮግራሞች በሳምንቱ የተከናወኑ ናቸው። ወደ ውጭ ደግሞ እንግዲህ በሳምንቱ ተጠባቂ የነበረው የፍልስጤምና የእስራኤል ጉዳይ ላይ እንግዲህ የተባበሩት መንግስታት የጸጥታው ምክር ቤት ትልልቅ ውሳኔዎችን ያሳልፋል ተብሎ የሚጠበቅበት ሳምንት ነው። በዚህም ውሳኔ ላይ እንግዲህ በርካታ ሀገራቶች ውሳኔው እንዴት ይሆናል የሚለውን ትልልቅ ጉዳዮች የሚጠብቁበት ሳምንትና የተከናወነበት ሳምንት ነበረ። በዚህም ጉዳይ ላይ ሰፋ ያለ ውይይት የምናደርግ ነው የሚሆነው። የዛሬውን ፕሮግራም ዮርዳኖስና በረከት አብራናችሁ የምቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን ሁሉ አማን።
ሰላም። የመጀመሪያ ጉዳያችን የሚሆነው እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን በድል ካጠናቀቅም በኋላ ግብጽ አሁንም ይህንን የዲፕሎማሲያዊ ጫና በተለይ ደግሞ ግድቡ ከተጠናቀቀ በኋላ የውሃ ሙሊቱ ከተደረጉ በኋላ አንዳንድ ጫናዎችን ለማምጣት ኢትዮጵያ ላይ ጫናን እየፈጠረች ለሚገኘው ለጸጥታው ምክር ቤትም ደብዳቤ አስገብታለች። በዚህም ደብዳቤዋ ክስ ነው ያቀረበችው ለጸጥታው ምክር ቤት። ክሱም እንግዲህ ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ስታስመርቅ ህጋዊነትን ያማከል አይደለም፣ በህጋዊ መንገድ ለማስመሰል እየሞከረች ነው ስትል ነበረ። ነገር ግን አባይን ስንገድብ በህጋዊ መንገድ ነው የገደብነው፣ ስናጠናቅቅም የምርቃት ፕሮግራሞች ላይ እንግዲህ የተገኙ የጎረቤት እና ሌሎች ሀገራቶች መንግስታት እንግዲህ ህጋዊነቱን ያዩበትና የመሰከሩበት ሁኔታ ነበረ። ነገር ግን ያ ለግብጽ ትልቅ ደስታ አልፈጠረላትም። በዛም ምክንያት እንግዲህ ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት ክሷን አቅርባለች። በአባይ ወንዝ ላይ የማስተዳደር መብት ኢትዮጵያ የብቸኝነት መብትን እየወሰደች ነው፣ በግሏ የማስተዳደር መብትን ወስዳለች ሲልም ያቀረበችው ክስ አለ። ነገር ግን እንደምናውቀው ግብጽ እነዚህ አይነት ክሶችን የሚነሳባት እሷ ላይ ነበረ ማንሳት የምንችለው። ከዚህ በፊት እናስታውሳለን። ለጸጥታው ምክር ቤት እንኳን ቢያንስ ከ15 በላይ ይሆናሉ ክሶችን ያስገባችሁና እነዚህ ክሶችም ውድቅ ሲደረጉባት ነበረ። የመጨረሻውም ክስ ይሁንታ የማያገኝ ክስ ነበረ። ከዚህም ጋር ተያይዞ የኢትዮጵያ መንግስት እንግዲህ ኢትዮጵያ ለጸጥታው ምክር ቤት በቂ የጽሁፍ ማብራሪያና ስለ ህዳሴው ግድብ ማስመረቅ ሂደትና ስለ ታላቁ የኢትዮጵያ ህዳሴ ግድብ ሁኔታዎች ደብዳቤ እንዳስገባ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት ነቢያት ጌታቸው በዚህ ሳምንት የገለጹበት ሁኔታ አለና እንደው የውጭ ጉዳይ ሚኒስትሩ እንደው ይህንን ጉዳይ ባይገልጹትም ታላቁ የኢትዮጵያ ህዳሴ ግድብ እንዴት እንደተገነባ እናውቃለን። ታላቁ የኢትዮጵያ ህዳሴ ግድብም እዚህ ደረጃ የደረሰበትን ሁኔታ ስለምንመለከት ግብጽ በተለያዩ ጊዜያቶች እነዚህ ክሶችን ብታነሳ መሰረተ ቢስና ፍሬ የሌላቸው መሆኑን እናስታውሳለን። ከመመረቁ ጋር ተያይዞ በየዓመቱ የሚደረጉ የውሃ ሙሌቶች የሚከታተሉ አካላቶች አሉ። እነዚህም ኮሚቴ ተዋቅሮ እንኳን ይመልከተው ሲባል ነበር። ነገር ግን ግብጽ ሙሉ ለሙሉ ኢትዮጵያ ውሃው እንዳትገድብና ምንም ውሃ ይዛ የራሷን ልማት እንዳታካሄድ ነበረ ፍላጎቷ። ነገር ግን ያልሆነም ኢትዮጵያ ከማሳካቷ ጋር ተያይዞ ግብጽ አዳዲስ ክሶችን እያነሳች ነው የሚገኘውና እንደው በረከት የግብፅን ክስ እና የኢትዮጵያ ምላሽ እንደምን ተመለከትከው?
እውነት ነው። ግብጽ ኢትዮጵያን ስትከስ ነው የኖረችው። አሁንም የህዳሴ ግድቡን ማለቁን አስመልክታ የምረቃ ሂደቱ ህጋዊ አይደለም የሚል ክስን ያቀረበችው። በነገራችን ላይ የመክሰስ አባዜ ነው እንጂ ምርቃቱ ተሽቆጠቆጠም፣ አንድ ሰው ሄዶም ሪቫን ቆረጠም የሚያመጣው ለውጥ አልነበረም። ግብጽ በጣም ከሚገባው በላይ ማጯጯህ የፈለገችው አንድ ጉዳይ ነው። ይሄ ደግሞ አባይ አገሩን እየገፋ የሀገሩን አፈር ደግሞ ለም አፈር እየገፋ ነበር ሲወስድላት የነበረው። ይሄ መቆሙ በግብፅ ፖለቲካ ውስጥ ከባድ የሚባል ሙቀት ስለፈጠረ እሱን ለማብረድ የተካሄደ ሂደት ነው። ተቀምጠን እያየን አይደለም። ህጋዊ መሰረቶችን ተጠቅመን የግብፅን መብት ለማስጠበቅ እየሮጥን ነው ለማለት ነው እንጂ ምንም የሚፈይደው ነገር የለውም። በነገራችን ላይ ኢትዮጵያ 90% የሚሆነው የሀገር ውስጥ ችግሮቿ መነሻ አባይ ነበር። አባይ የውሃውን መነሻ ለመያዝ በሚደረግ መፍጨርጨር ውስጥ ነበረ ጦርነት የሚካሄደው፣ የውስጥ ዲፕሎማሲያችን የሚረበሸው እንዲሁም የሀገረ መንግስትንም ራሱ መነቅነቅ ውስጥ የተገባው በዚህ ውሃ ነው። ግብፅ የዚህ ክስን ነገር ስንመለከት አንድ ወደኋላ እንመልከት። ይሄ ደግሞ ወደኋላ የምንመለከተው ግብፅ ኢትዮጵያ ግድቡን ልገድብ ስትል የመጀመሪያ የማማከርና የመመካከር ሂደት ስታደርግ ነበረ። ለዓለም ባንክ፣ ለአይኤምኤፍ እንዲሁም ለአበዳሪ ሀገራትና ተቋማት እንዲሁም ባለሀብቶች ጭምር ዲፕሎማቶቿን 24/7 ስታሰማራ የነበረው ኢትዮጵያ ድጋፍ እንዳታገኝ ነው። ግብፅ የኢትዮጵያ መልማት የእሷ መጥፋት ነው ብላ ስለምታስብ ነው። ኢትዮጵያ እንደዚህ አይነት ክሶችን በተደጋጋሚ አልፋለች። አሁን ፕሬዚዳንታችን የሆኑት አቶ ታዬ አጽቀሥላሴ እሳቸው በተደጋጋሚ ነበረ በ UN ላይ ለዚህ ምላሽ ሲሰጡ የነበረው። የውሃና ኢነርጂ ሚኒስቴር የነበረው ከዚህ በፊት በተደጋጋሚ ነበረ ምላሽ ሲሰጡ የሚውሉት። ግብጾች other side ከፍተኛ የሆነ ከመቶ የመጀመር ስሌትን ነበር ተከትለው ሲሄዱ የነበሩት። በከፍተኛ ደረጃ የመቃወም፣ ልንራብ ነው፣ ልንጠማ ነው፣ ልንደርቅ ነው። ግድቡ አለቀ። 1 ሊትር ውሃ ከአስዋን አልቀነሰም። እንዲሁም የተፈራው የወንዙ መጠን መቀነስም አልቀነሰም። እንደውም የተሻለ እየሄደን የተገኘው። ግብፅ የሄደችባቸው መንገዶች በሙሉ ኪሳራን ያከናነባት፣ ግን አሁንም ቢሆን የአልሲሲን የሙስና ቅሌቶች ለመሸፋፈን የተደረገ ሩጫ ነው። በነገራችን ላይ በዚህ ሂደት ላይ ትርክትንም እያዛባች ነው የምትገኘው። ግብፅ በተደጋጋሚ በ UN ላይ ስትከስ ኢትዮጵያን፣ ይሄ ክስ በተደጋጋሚ ሲነሳ ግብፅ ተበድላለች የሚለውን ነገር ለማንሰራፋት ነው። ይሄ አንዳንዴ ውሸት ሲደጋገም እውነት ይሆናል የሚባለውን ነገር እየሰራች ነው እንጂ እውነታው ምንም አይነት ጉዳይ ቢሆን ኢትዮጵያና ግብፅ ተነጋግረው መፍታት የሚችሉት ነበር። ለዛም ነው ኢትዮጵያ በተደጋጋሚ ስብሰባዎችን ስታደርግ የነበረው፣ ግብፅ በተደጋጋሚ ስብሰባዎችን ረግጣ ስትሄድ የነበረው። በመጀመሪያ የግብፅ ሂደት ምን ነበረ? ግብፅ የህዝብ ለህዝብ ግንኙነት በሚል ነበረ ከኢትዮጵያ ጋር ግንኙነቱን የድርድሩን ሂደት የመራችው። በነገራችን ላይ ዝም ብሎ የተካሄደ ሂደት አልነበረም። ግብፅ ያ ሁሉ ሰው ሰብስባ ስትመጣ የውስጥ ፖለቲካዋን እሳቤውን divert ለማድረግ focus shift የማድረግ ስራ ነበር የሰራችበት እንጂ ሀቀኛ ሆና በዚህ ጉዳይ ላይ መቆም አልቻለችም። የአልሲሲ መንግስትም ከሱ በፊት የነበረው የ Muslim Brotherhood ም ጭምር በዚህ ጉዳይ ላይ የተጣመመና የተንሸዋረረ እሳቤ ነበራቸው። ግብፅ በዲፕሎማቶቿ በኩል ከፍተኛ ጥረት ብታደርግም የተረፋት ወጪ ብቻ ነው። ይወርድ።
አዎ፣ እንደምናውቀው እንግዲህ በተለያዩ ጊዜያቶች እነዚህ ክሶች ይነሱ ነበረ። ነገር ግን ክሱ ፍሬያማና ምንም ይዘት ስለሌለው ነበረ የጸጥታው ምክር ቤትም ዝምታን የሚመርጥበት፣ ኢትዮጵያም ደግሞ ለጸጥታው ምክር ቤት በተለያዩ ጊዜያቶች ምላሿን የምትሰጥበት ሁኔታ ከእውነተኛነት ከታማኝነት የተነሳ ኢትዮጵያ እንግዲህ የማሸነፍ ድሏን ያስመዘገበችበት ነው። ነገር ግን ግብጽ በዚህ የምታቆም ሀገር አለችን። በቀጣይም የምታመጣቸውን ጫናዎች ኢትዮጵያ ለመቋቋም ተዘጋጅታለች። ሌላው በዚህ ሳምንት ትልልቅ ሀሳብ ጉዳይ የነበረው እንግዲህ ከዚህ ጋር ተያይዞ በተለያዩ የክልል ከተሞች የድጋፍ ሰልፍ ሲደረግ ነበረ። በሁሉም ክልሎች በሚባል ደረጃ ሁሉም ሰው በነቂስ ወጥቶ ታላቁ ኢትዮጵያ ህዳሴ ግድብ ለኢትዮጵያን ሕዝቦች በጋራ የሰራ ነው ፕሮጀክት ነው። በጋራ ያለማነውን ፕሮጀክት ደግሞ ዛሬ ላይ ተመርቆ ለዚህ ለደስታ ሲበቃ ሁሉም ኢትዮጵያዊ በደስታ ያከበረበት፣ ከዚህም ጋር ተያይዞ እንግዲህ በርካታ ሰልፎች ላይ የተመለከትናቸው ትልልቅ መፈክሮች አሉ። ኢትዮጵያ እንደምትችል ያሳየንበት፣ ኢትዮጵያ ትችላለች፣ ህዳሴያችንን ለዚህ መብቃቱ ትልቅ ስኬት ነው፣ ከግድብ ወደ ወደብ የሚሉ ትልልቅ አጀንዳዎች የተነሱበት ጉዳይ ነውና ታላቁ ኢትዮጵያ ህዳሴ ግድብ በዚህ ዓመት መጠናቀቁ፣ በተለይ ደግሞ ህዝብ ደግሞ የሰራ ሰው ባለበት ጊዜ ለዚህ አሻራ መዋለ ንዋዩን ያፈሰሰ ሰው ዛሬ ላይ ደግሞ እዚህ ደረጃ ደርሶ ታላቁ ኢትዮጵያ ህዳሴ ግድብ ሲመረቅ መገኘቱ በጣም ትልቅ የሚባል ደስታን የፈጠረ ነውና በተለያዩ ከተሞች ላይ የተመለከትነው በቃ የኢትዮጵያ ሕዝቦች መስራት የቻሉበትንና የራሳቸውን አቅም ያሳዩበት፣ ከጊዜ ወደ ጊዜ እንደምንችልና እንደ ራሳችንን ደግሞ ማሳደግ እንደምንችል ያሳየንበት፣ ህዳሴ ደግሞ ለኢትዮጵያን ሕዝቦች ምን ያህል እንደሆነ ሁሉም ኢትዮጵያዊ በሚባል ደረጃ ሁሉም ፕሮጀክቶች ላይ የተሳተፈበት፣ የገንዘብ መዋጮ፣ በተለያዩ ጊዜያቶች ለግድቡ ሲባሉ የሚደረጉ ሰላማዊ ሰልፎች፣ ግድቡ ላይ ተጽዕኖ ሲመጡ ተጽዕኖዎችን ለመቋቋም የተሄዱ ሂደቶች ላይ ሁሉም ኢትዮጵያዊ ተሳትፎ፣ ዛሬ ላይ ደግሞ የመመረቁን ብስራት ከተሰማ በኋላ ሁሉም ኢትዮጵያዊ ባለበት ሁሉም ጉባኤ ሄዶ ይህንን ፕሮግራም ሊከታተለው አይችልም። ነገር ግን በአካባቢያችንም ላይ በመሰረተ ድንጋይ ሲጣል የተሰማንን ደስታ በቦታችን ላይ ሆነን ገልጸናል። ዛሬም ደግሞ ከመመረቋ ተያይዞ ሁሉም ኢትዮጵያዊ በሚባል ደረጃ ደስታቸውን ሲገልጹ የነበረበት ሁኔታ ነውና እንደው በረከት፣ የኢትዮጵያን ሕዝብ ደስታ ከመመረቁ ጋር ተያይዞ ምን አይነት ደስታን ተመለከትክበት?
እውነት ነው። በነገራችን ላይ ይሄ ደስታ ከውስጥ የመነጨ ነበረ። በሁሉም ክልሎች በእኩል መንፈስ ከፍተኛ የሆነ ህዝባዊ ንቅናቄ የታየበት ነበር። ይሄ ድል የጥቁር ህዝቦች ድል ነው። ድሉ የኢትዮጵያውያን ብቻ አልነበረም። ለዚህም ነው ኢትዮጵያውያን 24/7 አይናቸውን ሳይነቅሉ follow እያደረጉ እያንዳንዷን footsteps ተከትለው ነው ለዚህ ድል ያበቁት። በነገራችን ላይ እያንዳንዱ ኢትዮጵያዊ ከሌለው ላይ ነው አዋጥቶ የሰራው። እንዲሁም አፍሪካውያን ወንድሞቻችን ከኛ ባልተናነሰ መንገድ ደስታቸውን ገልጸዋል። ምርቃቱ ላይ የነበሩ የአፍሪካውያን ውድ ወንድሞቻችን በዚህ ደስታ መደሰታቸውን በይፋ የተናገሩበት ነበረ። ሂደት ገና ብዙ ይቀረዋል። ገና መነካቱ ነው። ገና መጀመሩ ነው። ኢትዮጵያ በዚህ ደስታዋ ብቻ የምትገታ አይደለችም። እርካታ ገዳይ ነው። ኢትዮጵያ ባለመርካት እንዲሁም የበለጠ በመስራት የኢትዮጵያንና የአፍሪካን መጪ አመታቶች መጻኢ ተስፋዎችንም በስፋት የታየበት ነበር። በጣም ያስገረመኝ አንድ ነገር አለ። ይሄም ኢትዮጵያ አድዋን ያለማንም እርዳታ ነበረ ያሸነፈችው። ይሄ ደግሞ ዳግማዊ አድዋ ነው። ያለማንም እርዳታ ዳረጎት ኢትዮጵያ ሀሳቧን ማሳካት የቻለችበት ነበር። ኢትዮጵያ ገና ከዚህ በኋላ አባይ ደጋግሞ ደጋግሞ ደግሞ ይክሳታል።
አው፣ የሰልፉ ላይ የተመለከትናቸው የደስታ አገላለጾች በጣም ደስ የሚሉ ነበሩ። ምክንያቱም ሁሉም ኢትዮጵያ የልፋቱን ዋጋ ያሳየበት ትልቅ የደስታ ቀኑ ነበረና በተለያዩ አካባቢዎች ደግሞ በዚህ ሳምንት ሲከበሩ ቆይተዋል። እንግዲህ እንደዚህ አይነት ደስታዎች ከጊዜ ወደ ጊዜ የሚመጡበት ሂደቶች የሰፋ ነው። ምክንያቱም ኢትዮጵያ ሌሎች ትልልቅ ፕሮጀክቶችን ይዛለች እና በእነዚህ ፕሮጀክቶች ላይ ደግሞ በቀጣይ ህዝቡ ደስታውን የሚገልጽበት ደግሞ ለሌሎችም ድጋፎች የምንወጣበት ጊዜያቶች ይኖራሉ። በረከት፣ ወደ ቀጣይ ጉዳያችን ከመሸጋገራችን በፊት የአፍታ እረፍት ወስደን እንመለስ። ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ወደ ቀጣይ ጉዳያችን የሚሆነው እንግዲህ በዓለማችን ላይ እንግዲህ በዚህ ሳምንት በትልቁ መነጋገር የነበሩ ትልልቅ ጉዳዮች ነበሩ። ከዚህም ውስጥ እንግዲህ ለስድስተኛ ጊዜ በተባበሩ መንግስታት ድርጅት የጸጥታው ምክር ቤት እንግዲህ በጋዛ ያለውን የተኩስ አቁም ስምምነትና በጋዛ ሰርጥ እንደዚሁም የሰብአዊ እርዳታ ድጋፎች ይደረጉ የሚለውን የተባበሩ መንግስታት ስብሰባን እንግዲህ አሜሪካም ለስድስተኛ ጊዜ አሁንም በድምፀ ተአቅቦ የሻረችበትና ውድቅ ያደረገችበት ሁኔታ አለ። እንደምናውቀው እንግዲህ ከአሜሪካ ከእስራኤል ጎን በመደገፍ በጋዛ ሰርጥ አዳዲስ ፕሮጀክቶችን፣ እቅዶችን ይዛለች። አሁን በጋዛ ሰርጥ ለሚደረጉ ውጊያዎች፣ እያንዳንዱ ነገሮች፣ ሰው ላይ ለሚደርሱ ሰብአዊ ጉዳቶች የአሜሪካ እጅ አለበት በተዘዋዋሪ ብለን እናያለን። 14 የሚሆኑ ሀገራቶች እንግዲህ ድጋፋቸውን ሲገልጹ አሜሪካ እንግዲህ በድምፀ ተአቅቦ ውድቅ አድርጋለች። እንደው በጋዛ ሰርጥ ያለውን የሰብአዊ ጉዳት ስንመለከት፣ አሁን ደግሞ ፍልስጤማውያኖች እየደረሰባቸው ያለው ጉዳት፣ ከጋዛ አሁንም እንግዲህ በአዲስ መልኩ እስራኤል በጀመረችው አዲስ ፕሮፓጋንዳና አዲስ እቅዷ እንግዲህ በተለያዩ ቦታዎች ላይ ያሉ ፍልስጤማውያኖች ከቦታቸው እየተነሱ ነው። ከመጠለያ ካምፕም እየወጡ ወደ ሌላ ቦታ እየሄዱ ነውና በዚህ ሰርጥ ውስጥ ያለው ችግር ከጊዜ ወደ ጊዜ እየተባባሰ ከመምጣቱ አንጻር እንግዲህ አሜሪካ ይሄንን ችግር ከማባባሷ ላይ እጇን እያስገባች ነው የሚገኘው። እንደምናውቀው እስራኤል በጋዛ ሰርጥ እያደረሰችው ካለችው ጉዳት አንጻር እንግዲህ በጣም ከፍተኛ የሚባል ጉዳት እየደረሰ ነው። ዜጎች ላይ የሚደርሰውን የሰብአዊ ጉዳት ስንመለከተው በጣም ዘግናኝና ለማየትም ለመስማትም የሚከብዱ ነገሮች ላይ አሜሪካ በግልጽ እየተሳተፈች ነው። በተለያዩ ጊዜያቶች በሚደረጉ ስብሰባዎች ላይ ይህንን ነገር በይበልጥ የምትቃወም ሀገር ነች። ወደ 14 የሚሆኑ ሀገራቶች ድጋፋቸውን እንኳን ሲገልጹ አሜሪካ ነች ስትቃወም የነበረችው።
በተለይ ደግሞ አሁን ላይ በቀጣይ ቀናቶች በጣም በትልቁ የሚጠበቀው የፍልስጤም የሀገርነት የመስጠት እውቅና፣ የተለያዩ የዓለም ሀገራቶች እውቅናውን ለመስጠት በጣም በትልቅ ደረጃ ከፍ በሚባል ደረጃ ሂደቶችን እየሄዱ ይገኛሉና ከነዚህ ጋር የተያይዞ እንግዲህ አሜሪካ የፍልስጤም የሀገርነቱን እውቅና እንዳይሰጥ ከምትፈልግ የመጀመሪያዋና ዋነኛው ሀገር እንደሆነች ይታወቃል። ከነዚህ ሀገራቶችም ጋር እንግዲህ ያልሆነ ውዝግብና የተለያዩ ነገሮች ውስጥ እንዳትገባ ይሰጋል። ምክንያቱም እንደነ ብሪታንያ፣ ፍራንስ፣ ፖርቹጋል፣ አውስትራሊያ፣ ካናዳ የመሳሰሉ ሀገራቶች ለመስጠት እንግዲህ የአንድ ስብሰባ ወይንም የአንድ ውይይት ጊዜ ነው የሚቀራቸው ተብሏል። ከዚህ ጋር ተያይዞ እንግዲህ በቀጣይ የፍልስጤም የሀገርነት እውቅና የሚሰጥ ከሆነ አሜሪካ በትልቁ ነው ጫናውን የምታደርሰው። በጋዛ ሰርጥ እየደረሰ ያለው ጉዳቶች በእስራኤል አማካኝነት ከጊዜ ወደ ጊዜ የሚጨምርበት ሂደት አለ። ከዚህ ጋር ተያይዞ እንግዲህ የፍልስጤሙ ፕሬዚዳንት መሐመድ አባስም እንግዲህ በጸጥታው ምክር ቤት ስብሰባ ላይ እንዳይገኙ አሜሪካ የቪዛ ክልከላ አድርጋለች እና አሜሪካ እዚህ ደረጃ ድረስ ነው እንግዲህ በጋዛ ሰርጥ ያለውን ጉዳት እሷ መፍትሄ እንደ መስጠት ይልቅ የመፍትሄውንና የችግሩን መፍትሄ እንደመፈለግ ይልቅ ነገሮችን እያባባሰችና ሁኔታዎችም የተለያዩ መንግስታቶችም የተለያዩ ሀገራቶችም ለፍልስጤም የሀገርነት እውቅና በመስጠት ከእውቅናውም በላይ እንግዲህ በሰርጥ ውስጥ ያሉ ዜጎች የሰብአዊ እርዳታ እንዲያገኙ፣ የተኩስ አቁም ስምምነት እንዲደረጉ በሚካሄዱ ሂደቶች ላይ አሜሪካ እንቅፋት እየሆነችበት ያለ መንገድ አለና እንደው በረከት፣ የአሜሪካን እንቅፋትነትና በቀጣይ ጊዜያቶች ደግሞ የፍልስጤም የሀገርነት እውቅና የመሰጠትን ጉዳይ እንደምን ትመለከተዋለህ?
ጋዛ በአሁን ሰዓት ላይ ከፍተኛ ሰቆቃ ውስጥ ትገኛለች። እንዲሁም የዓለም ሕዝብ አመራሮችም ጭምር ለሁለት ተከፍለዋል። በጋዛ ጉዳይ ላይ ተፋፍሞ በቀጠለው የእስራኤል ጦርነት ጋዛውያን መግቢያ፣ መውጫ፣ ማምለጫ አጥተዋል። በዚህ ሰዓት ላይ
Where should I go? I am not leaving. Where should I go? There is nowhere to go. Where should I go? There is no place. We are staying. If we are going to die, we will die here.
አሜሪካ በተባበሩት መንግስታት አፋጣኝ የተኩስ አቁም እና የሰብአዊ እርዳታ እንዲጀመር የሚጠይቀውን ረቂቅ አዋጅ ውድቅ አድርጋለች።
The US has vetoed a draft United Nations Security Council resolution demanding an immediate and permanent ceasefire in Gaza, along with increased humanitarian access.
አሜሪካ በተወካይዋ በኩል ተቀባይነት የለውም፣ ፍጹም ልንቀበለው የማንችለው።
Council members ignored when the United States made clear that this resolution was unacceptable.
እንዲሁም ውሳኔው የሐማስን እንዲያንሰራራ የሚያደርግ ነው። አሸባሪው ሐማስ ነፍስ እንዲዘራ ያደርጋል ብላለች።
That extends Hamas terrorists and those who fund them and support them and gives them a lifeline.
እስራኤል በሄሊኮፕተር በራሪ ወረቀቶችን ለቃለች በጋዛ ውስጥ። በዚህ በራሪ ወረቀቶች ላይ የሰፈረው ደግሞ ለቃችሁ በአስቸኳይ ውጡ የሚል ነው። እንዲሁም በዚህ ወረቀቶች ላይ የታዩትን መልእክቶች ተከትለው ጋዛውያን ለ4 ቀናት በእግራቸው ተጉዘዋል። እንዲሁም የሚሄዱበት አጥተዋል፣ ተጨንቀዋል በዚህ ሰዓት ላይ።
They threw leaflets on us and told us to leave. Now there's no place for me to go to. I don't have a tent or anything. As you can see, we have been walking for 4 days.
አሜሪካ የተኩስ አቁም ስምምነቱን ውድቅ ባረገችበት ሂደት ውስጥ አልጄሪያ እንዲህ ብላ ተናግራለች። አልጄሪያ ይቅር በሉን፣ ልጆቻችሁን ማዳን አልቻልንም፣ እንዲሁም ከ18 ሺህ በላይ የጋዛ ልጆች በእስራኤል ወታደሮች አልቀዋል፣ ይቅር በሉን ብለዋል።
Forgive us because this council could not save your children. More than 18,000 of them have been killed by Israel.
ምክንያቱም የ UN ስብሰባ ላይ ድጋፍ ቢያደርጉም ጦርነቱ እንዲቆም አሜሪካ ስለጣለችባቸው ነው። እንዲሁም ቻይና በጣም ብስጭቷን በግልጽ የተናገረችበት ነው። ቻይና በአሜሪካ ውሳኔ ማዘኗን እንዲሁም ንጹሐን እየሞቱ ነው በጋዛ ላይ ብላ ተናግራለች።
China is deeply disappointed by the result of today's vote. Time and again, the Security Council has attempted to take action only to be forcefully blocked by the United States. We cannot help but ask how many more innocent lives must be lost before a ceasefire can be achieved in Gaza.
በአሁን ሰዓት ላይ የእስራኤል ጀቶች ጋዛን ቀን እስከ ሌሊት ድረስ እያወደሙ ነው የሚገኙት። እንዲሁም ኔታንያሁ እንዲህ ብለዋል። ኔታንያሁ ሙሉ በሙሉ ኃይላችን ኦፕሬሽን ላይ እንገኛለን ብለዋል።
Israeli jets and artillery are pounding the city through the night as troops push inside in what Prime Minister Benjamin Netanyahu calls a powerful operation.
ይህ በእንደዚህ እንዳለ ከ300,000 በላይ ዜጎች ተፈናቅለዋል። ፈረንሳይ ይሄንን ተናግራለች። እንዲሁም እስራኤል ይሄንን አጥፊ ዘመቻ በአስቸኳይ ታቁም ስትል ተናግራለች።
Extension and intensification of the Israeli offensive in downtown Gaza has already caused the forced displacement of 300,000 people.
እንዲሁም አሜሪካ 14 ድምፅ ያገኘውን የአስቸኳይ ተኩስ አቁም ውሳኔን ውድቅ አድርጋለች። እንዲሁም አሜሪካ ድምፅ በድምፅ የመሻር መብቷን ተጠቅማ ነው እነዚህን ድምፆች ውድቅ ያደረገችው።
Raise their hand.
14-1. 14 members of the Security Council voting for a ceasefire in Gaza.
Those against.
But it's blocked by one, the United States.
ጋዛውያን ምግብ፣ ነዳጅ የሚባል ነገር አጥተዋል። እንዲሁም ሞታቸውን እየተጠባበቁ ነው ቀጣዩ ቦምብ እስቲወስዳቸው ድረስ። እንዲሁም በተስፋ መቁረጥ ውስጥ ይገኛሉ በአሁኑ ሰዓት ላይ።
There's barely any food, no fuel, no utensils. We're only holding on by the grace of God, waiting for the moment when the bombing hits us like it's hit others.
እንግሊዝ እንዲህ ብላለች። በዚህ በ UN ጉዳይ ላይ ከምንም ጊዜው በላይ የተኩስ አቁሙን እንፈልገዋለን።
We need a ceasefire more than ever.
እስራኤል በግዴለሽነት የምታደርገውን ወታደራዊ ዘመቻ ታቁም፣ እንዲሁም ሐማስ ታጋቾቹን ይልቀቅ ብላ ተናግራለች።
And yet, Israel's reckless expansion of its military operation takes us further away from a deal which could bring the hostages home and end the suffering in Gaza.
እስራኤል በስፋት ጋዛን እየተቆጣጠረች ትገኛለች። በአሁን እኔ እናንተ በምናወራበት ሰዓት ላይ እንዲሁም ወታደሮቹ ምንም አይነት መረጃ ከመስጠት ተቆጥበዋል። ግን ጋዛን እየወረሩ መሆናቸውን አምነዋል። ጋዛ ከ70% በላይዋ በእስራኤል ወታደሮች ተይዟል በአሁኑ ሰዓት ላይ።
Israeli tanks and troops continue their advance on Gaza City. The military said they were expanding their operations without giving any details about their movements.
ዓለም አቀፉ ማህበረሰብ እስራኤል ጥቃት አሳሳቢ እንደሆነበት እየገለጸ ነው።
But international concern about the Israeli offensive is growing.
አሜሪካ የዚህን የተኩስ አቁም አፋጣኝ ውሳኔና የሰብአዊ እርዳታ በአስቸኳይ ይግባ የሚለውን የ UN 14 ሰዎች ሲደግፉት አሜሪካ ብቻዋን ድምፅን በድምፅ መሻር መብቷን ተጠቅማ የጣለችውን ለስድስተኛ ጊዜ ነው የጣለችው።
It was the sixth time the US had cast a veto in the Security Council over the war in Gaza.
በነገራችን ላይ በዚህ ተኩስ አቁም ላይ ለስድስተኛ ጊዜ በተከታታይ በወጥ አቋም የእስራኤል ደጋፊነቷን አረጋግጣለች። ሀያላን የዓለም ሀገሮች በዚህ ጉዳይ ላይ እርስ በእርስ ተከፋፍለዋል። እንዲሁም እስቲ የተከፋፈሉትን ሀገራት ምን እንዳሉ የምንመልከተው። የመጀመሪያዋ እንግሊዝ አሰቃቂ ነው ብለዋለች፣ ጭፍጨፋ ነው በሚል ገልጸዋለች። ቱርክ የዘር ማጥፋት ነው ብለዋለች። እንዲሁም ጀርመን እያስጠነቀቀች ትገኛለች። በ diplomatic community ዋ በኩል ከሰፊ የሚባል ስራ እየሰራች ትገኛለች። ግን አሜሪካ ብቻዋን ኔታንያሁን ደግፋ ቆማለች በዚህ ሰዓት ላይ።
United Kingdom is calling the operation appalling, Turkey is warning of Israel's genocide plans, and Germany demanding diplomacy.
The United States alone has extended outright support to Netanyahu.
ይሄ በዚህ እንዳለ የፍልስጤማውያን እውቅና አጠራጣሪ ጉዳይ ላይ ቆሟል። ምክንያቱም ጋዛ ከ70 ፐርሰንቷ በእስራኤል ከተያዘ እውቅና የሚያገኘው የተቀረው part ነው 25 ፐርሰንቱ ወይንስ የተወረረውም ጭምር? ሁለተኛ እውቅና የሚያገኝ ከሆነ እንዴት ነው የሚገኘው የሚለው ራሱ አጠራጣሪ ሆኗል። የጋዛ አስተዳደር በስደት ላይ ነው የሚገኘው። ምንም አይነት ችግሮችን የመፍታት የመፈየድ አቅም አልባ ሆኗል። በዚህ ሂደት ላይ የዓለም አቀፉ ማህበረሰብ እውቅና ለመስጠት ጫፍ ላይ ደርሷል። እስራኤል በፍጥነት የዚህ እውቅና ሳይመጣ በፍጥነት ጋዛን ጠቅልላ ለመዋጥ ዝግጅቷን እየጨረሰች ትገኛለች። በዚህ ሰዓት ላይ የእውቅናና የሐማስ ጉዳይ እንዲሁም ቀን በቀን እያለቁ ያሉ ምስኪን የጋዛ ሰዎች አፋጣኝ ውሳኔ ይሻሉ። ግን በዚህ ዓለምን ለሁለት በከፈለው እሳቤ ውስጥ ጋዛውያን ሰቆቃቸው እየተራዘመ ይገኛል። እውነት ዓለም ሊያዝንላቸው እዝነት ሊያደርግላቸው ይገባል። ይወርድ።
አዎ በትክክል። በተለይ ደግሞ በጋዛ ሰርጥ እየተመለከት ነው ያለው ከጊዜ ወደ ጊዜ ነገሮች ይሻሻላሉ፣ አሁን ላይ መፍትሄ ይመጣል ብለህ በምትመለከታቸው ጊዜ ነገሮች እየባሱ ነው። አሁን ከሚኖሩበት መጠለያ እንኳን እየተገፉ ወደ ሌሎች ቦታ እንዲሄዱ እየተደረጉ ነው። መሸሸጊያና መጠጊያ የሌላቸው በጣም በጋዛ ሰርጥ የሚኖሩ ብዙ ፍልስጤማውያኖች አሉና ሰው ከሀገሩ ተገፍቶ ወዴት ይሄዳል የሚለው በጣም ትልቅ ጥያቄ ነው። እስራኤል ደግሞ ይህንን በትልቁ እየሰራችበት ነው። በየቀኑ አዳዲስ ቦታዎችን እየተቆጣጠረች ነው የሚገኘውና አሁን እንደው በቀጣይ ጊዜያቶችም አንተ እንዳልከው ለፍልስጤም የሀገርነት እውቅና መስጠት አለመስጠቱ ምንም ጥቅም ላይኖረው ይችላል እነዚህ ሰዎች፣ ምክንያቱም ከቦታቸው ተገፍተው ሄደዋል። መኖሪያ የላቸውም። የሚኖሩት የሆነች ትንሽዬ ቦታ ላይ ነው። ለፍልስጤም የሀገርነት እውቅና ቢሰጥ እነዚህ ሰዎች ፍልስጤም የሀገርነት እውቅና ተሰጣት እንጂ ቦታቸውን በእስራኤል ተወረዋል። እንዴት ነው ማስለቀቅስ የሚችሉት? በቀጣይ ጊዜያቶች ወደ ቦታቸው ተመልሰው እንዴት ነው መኖር የሚችሉት? አሁን ካለባቸው ረሃብ፣ አሁን ካለባቸው የሕክምና እጥረት፣ አሁን ካለባቸው በርካታ የሰብአዊ ጥሰቶች አንጻር ለእነዚህ ሰዎች አፋጣኝ ምላሹ የሀገርነት እውቅናው ከሀገርነት እውቅናው በፊት የሰብአዊ እርዳታ ያስፈልጋቸዋል። ይህንን ደግሞ እስራኤል ሙሉ ለሙሉ በዘጋችው የሰብአዊ እርዳታ ፖሊሲዋ ላይ እንግዲህ ምንም አይነት እርዳታ እየደረሳቸው አይደለም የሚገኙ፣ ከቀን ወደ ቀን እየተራቡ ነው የሚገኘው። ዜጎችም በዚህ ምክንያት በራብ እንኳን በርካታ ዜጎች እየሞቱ ነውና የሀገርነት እውቅናውን ለመስጠት የሚሯሯጡ ሀገራቶች ከዚህ ጎን ለጎን በሀማስ የሆነ ያለው ይህንን የተኩስ አቁም ስምምነት ወደ ተኩስ አቁም ስምምነቱ ማምጣት፣ ሀማስን ሙሉ ለሙሉ ከጋዛ ሰርጥ ማጥፋት የሚባለው የእስራኤል እቅድ ከሆነ እስራኤል ሀማስን አጥፍታ ቦታውን ለቃ የምትሄድበት ሂደቶችንም ማመቻቸትና በቀጣይ ጊዜያቶች አስቸኳይና የፈጣን እርዳታ የሚያስፈልጋቸው ፍልስጤማውያኖች አፋጣኝ እርምጃ ሊወሰድላቸው ይገባል። የተኩስ አቁም ስምምነት ሊደረግ ይገባል። እስራኤልን በጋዛ ሰርጥ ያስቆመችውን የሰብአዊ እርዳታ በአስቸኳይ ሊሰጥ ይገባልና እንግዲህ በቀጣይ ቀናቶች ለፍልስጤም የሀገርነት እውቅና ለመስጠት የተዘጋጁ ሀገራቶች አሉ። እውቅናውን ከሰጡስ በኋላ እውቅናውንስ ለማግኘት ምን አይነት ሂደቶች ይሄዳሉ? በተለይ አሜሪካ እውቅና እንዲሰጥ አትፈልግምና በምችለው አቅም በየትኛውም አቅሟ ላይ እንግዲህ የእውቅና ለመስጠት ሂደቱ ላይ ተግባሯን ታደርጋለች ተብሎ ይጠበቃል። ነገር ግን በቀጣይ ቀናቶች ደግሞ ምን ይፈጠራል የሚለውን በቀጣይ ሳምንት ፕሮግራማችን የምንመለከተው ይሆናል። ለዛሬ እዚህ ጋር እናብቃ። በረከት አመሰግናለሁ።
መልካም
ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዊክሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።